ምን አዲስ ነገር አለ?
ፍቅር ግን ደስ የሚል ስሜት ነው አይደል? መተሳሰብ፣ መከባበር፣ ጊዜያትን መጋራት፣ ኧረ ምኑ ይዘረዘራል። በቃ ፍቅር እስከ መቃብር የሚለው አባባል በእውነት ትክክል ነው። ዘንድሮ ግን አንሰማው የለ ፍቅር እስከ ብር ነው ይላሉ። ወይ ግሩም! ልክ ይሁን ስህተት ምን ማረጋገጫ አለ? እርሶስ ምን ይላሉ? በእርግጥ ሁልጊዜ መሳቅ ብቻ ሳይሆን ሐዘንም ፍቅር ውስጥ አለ። ድሮስ ሲነፋረቁ አይደል እንደ የምናየው የሚል እኮ አይጠፋም። አሁን አሁን የፍቅር ዓለም ሁለት ጎራ ሆኗል።
ወይኔ ጉዴ ነገርካቸው?
አይ ደስታና ሐዘንን አብሮ ማካፈል በፍቅር ዓለም አለ የሚል ሌላ ወገን አለ። ፍቅር ግን ሁለቱንም ያካፍላል።
እንደዚህ ይባላል እንዴ? እንደዚህ ይባላል? እኔ ቆንጆ
ወዳጅ መልስ ሲሰጠን መካፈል እኮ ትንሽ ነው። ያለፈውን ማስረሳት፣ ዛሬን ማስደሰት፣ ነገን ደግሞ ተስፋ መስጠት ነው እንጂ ይለናል። ደግሞ ደግሞ ይህ ፍቅር ከፍ ብሎ ወደ ቤተሰብ ሲያድግ ዓለሙን አየ ይላል የሀገር ሰው። ዓለም እኮ በብዙ ፈተና የታጠረች ናት አይደል? ታዲያ ቤተሰብ መሃል ላይ ፈተና አለ ማለት ነው? አይ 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 ደስታና ምቾት ነው እንጂ ብሎ የሚመልስም አይጠፋም። ይህን ሰምቶ በተቃራኒው ደግሞ ጨርሶ የማታውቁት መከራ ደርሶ ደፈት ቢልስ ምድር እንድትውጥህ ልታደርግህ ነው
የምትወደውን ሰው ከምትወደው ሰው ጋር ማስተዋወቅ እንዴት ደስ ይላል!
ወይስ እንደ ባለ ታሪኩ ኢዮብ ልትሆን ወዳጄ ብሎ ጀርባን መታ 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 አድርጎ እውነትን የሚያሳይ ወዳጅ ይስጣችሁ። ኧረ ሰጥቷችኋል። ማንን? ራሱን ወዳጅ ነዋ።
ጽናት ተይ።
ፍቅርና ጉርሻ ሲያስጨንቅ ነው ይላሉ። አሁን ጉርሻና ፍቅር ምን አገናኛቸው እንዳትሉ፣ ብቻ ግን እንደ ፍቅር አስጨናቂ ነገር የለም።
አሎ ወዳጅ የት ነህ?
ቆይ ግን ማን ነው ፍቅርን ለሴትና ወንድ ብቻ የሰጠው? በጓደኝነት መሃል ያለ ፍቅር እኮ በእውነት ወደር የለውም። በተለይ በተለይ ከልጅነት ያደግንበት ሁሉ ነገራችንን የሚያጋራን ሰው ሲሆንማ ወይ ጉድ! ቤተሰብ ቤተሰብ ያስንቃል።
ከዚህ በኋላ ታዲያ እኔ ምን አስጨነቀኝ? ምን የሚያስጨንቅ ጉዳይ አለ?
ሕይወታችንን የሚያደምቀው ጓደኛ፣ መልካምነቱና አሳቢነቱን የሚያስንቅ ጓደኛ። አረ ከየት ነው ይሄ ሁሉ በዚህ ጊዜ ያሰኛል አይደል? ይሄ ወዳጃችን ልክ እንደ ራሳችን ጥላ ነው የሚከተለን። መቼም የገዛ ጥላችን ደስ ብሏችኋልና ልምጣ፣ ከፍቷችኋልና ልቅር አይልም። ከራሳችን ጋር በሁሉም ነገር ጸንቶ ይኖራል እንጂ። ድንገት ደርሰን ብንበድለው ይቅር ይለን ይሆን? አይ አይ በጭራሽ ብለን ስንሸሸው ራሱ ጥላችን በይቅርታ ይመጣል። በደሉን ይሽርልናል። ለጥፋታችን ሲሆን አላወቅነውም እያለ ለፍቅሩ ሲል ግን አውቀዋለሁ ይለናል።
ሀሎ ኢንጂነር ዳዊት።
ብዙ ጊዜ ለፍቅር የተከፈሉ መስዋዕትነቶችን ስንሰማ መደነቃችን አይቀርም። በተለይ በተለይ ሴቶች በቃ ለማፍቀር ቅርብ ናቸው፣ ካፈቀሩ በኋላ መመለስ የለም ይላሉ። ዕድሜ ልክ እሱ የኔ ብቻ ነው ይላሉ። ይህ አቋማቸው ብዙ ውጣ ውረድ ውስጥ ሲከታቸው እናያለን።
እኔ ምን አውቃለሁ? ኧረ ውሃ ልጠጣ መጥቼ ኮቴ ያስደነገጠው ምስቃዠ።
የኔ የምንለው ወዳጃችን ምስጢር አድርጎ የደበቀንን ነገር የእኛን ሕይወት ሲያመሰቃቅል የራሱን ሕይወትን ሊበትን ዳር ሲደርስ ያደረሰብንን በደል እንተውለድ ይሆን? እስቲ እየመለሳችሁ ቆዩን፣ እኛ እንቀጥል።
የገደልከኝ መስሎ ተጨነቅብኝ አይደል?
በዕድሜያችን ልክ የጠበቅነውን የልጅነት ፍቅራችንን ተነጥቀን በዝምታ ማየት ይሆንልን ይሆን? ወይስ ዝምታችንን ሰብረን እንፋለማለን? የራሳችንን ብቻ ሳይሆን የሌሎችንም ሕይወት መረበሽ ምርጫችን እናደርገዋለን? ይሄንም እየመለሳችሁ ቆዩን። እኔ ምልክ ወዳጅን አገኘው እንዴ?
ማን ነው ወዳጅ?
ማን ነው ወዳጅ? ፊልሙ ነዋ። እስቲ ይሄን ወዳጅን እንፈልገው እናገኘው ይሆን? ይህንም ፊልም ፈታ እንድትሉበት ጋበዝናችሁ። ወዳጅ ይሰኛል።
በሴት እንደተጎዳ ስትነግረኝ ግን ይሄን ያህል አልመሰለኝ።